ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች። ዘንድሮ በተለያዩ ዩኒቨርሲቲዎች በተከሰቱ የጸጥታ ችግሮች ምክንያት ከ35 ሺህ የሚበልጡ ተማሪዎች ትምህርታቸውን ማቋረጣቸው ተገለጸ። በኦሮሚያና አማራ ክልል ባሉ ከፍተኛ የትምህርት ተቋማት የሚታየውን የጸጥታ ችግር ምንጭ ለመለየት የተቋቋመው ኮሚቴ ዛሬ በአዲስ አበባ ስብሰባ አካሂዷል። ኮሚቴው የጸጥታ ችግር የተከሰተባቸው 21 ዩኒቨርሲቲዎች ያሉበትን ሁኔታ በመገምገም ዛሬ ሪፖርቱን አቅርቧል። በሪፖርቱ መሰረት በአገሪቷ በአሁኑ ወቅት ከ700 ሺህ በላይ የመንግስት ከፍተኛ ትምህርት ተቋማት ተማሪዎች ያሉ ሲሆን 35 ሺህ የሚበልጡት ግን ከቅርብ ወራት ወዲህ በተፈጠረ የጸጥታ ችግር ምክንያት ትምህርታቸውን አቋርጠዋል። እንዲሁም ለ12 ተማሪዎች ሕይወት ማለፉ እና በርካታ የተቋማቱ ንብረት ላይ ውድመት መድረሱን በሪፖርቱ ተመላክቷል። ኮሚቴው ባደረገው ግምገማ መሰረት በአንዳንዶቹ ዩኒቨርሲቲዎች ውስጥ ምቹ የሆነ መሰረተ ልማት አለመሟላት፣ የተማሪዎች መኝታ ምቹ አለመሆንና በተማሪዎችና በተቋሙ አስተዳደር መካከል ተቀራርቦ የመወያየትና ችግሮችን ከስሩ የመቅረፍ ክፍተት መኖሩን ገልጿል። በአሁኑ ወቅት የመማር ማስተማር ተግባር የተቋረጠባቸው ዩኒቨርሲቲዎች ለተማሪዎቻቸው ጥሪ ማቅረብ መጀመራቸውን ኢዜአ ዘግቧል። የህዳሴ ግድቡ ሙሌት በክረምት ወራት ይተግበር የሚል ሐሳብ ኢትዮጵያ፣ ግብፅና ሱዳን እንዲስማሙበት ቀረበ። የሶስቱ ሀገራት የውጭ ጉዳይና የውሃ ሚኒስትሮች፣ የአሜሪካ ገንዘብ ሚኒስትር ጸሐፊና የዓለም ባንክ ፕሬዚዳንት በተገኙበት በግድቡ ዙሪያ በዋሽንግተን ዲሲ ለ3 ቀናት ያካሄዱትን ውይይት ትላንት አጠናቀዋል። ከውይይቱ በኋላም የመጨረሻ ስምምነት የሚያስፈልጋቸው ስድስት ነጥቦችን የያዘ የጋራ መግለጫ ያወጡ ሲሆን እነዚህ ነጥቦች ላይ ሶስቱ ሀገራት የመጨረሻ ስምምነት እንዲያደርጉባቸው ይጠበቃል ተብሏል። በመግለጫው እንደተጠቀሰው የግድቡ ሙሌት በዝናባማ ወቅት ከሐምሌ እስከ ነሐሴ እንዲካሄድና አንዳንድ ሁኔታዎች ከገጠሙ እስከ መስከረም እንዲቀጥል በመግለጫው ተጠቅሷል። የግድቡ ሙሌት ደረጃ በደረጃ እንዲካሄድም ሀሳብ ቀርቧል። በዚህም ረገድ የግድቡ የመጀመሪያ ደረጃ ሙሌት አስከፊ ድርቅ በሚኖርበት ጊዜ ለግብፅና ለሱዳን አስከፊነቱን በሚቀርፍ መልኩ ከባህር ጠለል በላይ 595 ሜትር ውሃ እንደሚያቀርብና የመጀመሪያ ደረጃ የኤሌክትሪክ ኃይል ማመንጨት አቅም እንደሚፈጥር ተገልጿል። ቀጣይ የሙሌቱ ደረጃዎች በአባይ የስነ ውሃ ሁኔታ ላይ የተመሰረተ ልቀት፣ የኢትዮጵያ የግድብ ሙሌት ደረጃ ግብና ግድቡ ኤሌክትሪክ የማመንጨት ደረጃው እንዲሁም ረጅም የድርቅ ጊዜ በሚኖርበት ሰዓት ችግሩ በተገቢው መንገድ የሚቀነስባቸው እርምጃዎችን አማክሎ በሀገራቱ በሚደረስ አካሄድ እንደሚፈጸም የቀረበው ሀሳብ ያስረዳል። በመግለጫው ውጤታማ የትብብር አካሄድና ግጭቶችን የሚፈቱበት ሁኔታዎች እንደሚመሰረቱ ተገልጿል። አገራቱ ድርቅና ረጅም የድርቅ ወራት በሚከሰቱበት ጊዜ እንዴት መቆጣጠር እንደሚቻል የጋራ ኃላፊነት እንዳለባቸው ከስምምነት ላይ መድረሳቸው በመግለጫው ተጠቅሷል። ሚኒስትሮቹ ጥር 19ና 20 2012 ዓ.ም ሚኒስትሮቹ ጥር 19ና 20 ቀን 2012 ዓ.ም በዋሽንግተን በመገናኘት በግድቡ ሙሌትና አተገባበር ላይ ሁሉን አቀፍ ስምምነቱን ለማጠናቀቅ እንደሚወያዩ በመግለጫው ተጠቅሷል። እስከዛ የቴክኒክና ሕጋዊ ውይይቶች እንደሚካሄዱ ተነግሯል። የሩሲያ ካቢኔ በአጠቃላይ ስራ መልቀቁን ተከትሎ ፕሬዚዳንት ቭላዲሚር ፑቲን ሚካኤል ሚሹስቲንን እጩ ጠቅላይ ሚኒስትር አድርገው ለፓርላማ አቀረቡ። ፕሬዚዳንቱ ትላንት በፓርላማው ባደረጉት ብሔራዊ ንግግራቸው ላይ የአገሪቷን ፖለቲካዊ ስርዓት መልሶ ለመቅረጽ የሚያስችል ህገ መንግስታዊ ማሻሻያ እንዲደረግ መጠየቃቸውን ተከትሎ ጠቅላይ ሚኒስትር ዲሚትሪ ሜድቬዴቭ እና ካቢኔያቸው ስልጣን ለቀዋል። ሚሹስቲን ዛሬ የእጩነታቸው ግምገማ ከሚካሄድበት የፓርላማው ጉባኤ ቀደም ብሎ ከፓርላማው አባላት ጋር የተገናኙ ሲሆን አባላቱም እጩን ዛሬ መገምገም ጀምረዋል። ፓርላማው በድረ ገጹ ባወጣው መግለጫ ሚሹስቲን የፓርላማው ጉባኤ ከመጀመሩ አስቀድሞ በፓርላማው ከሚገኙ አራት ፓርቲዎች ጋር እንደሚነጋገሩ አስታውቆ ነበር። ለፕሬዚዳንት ፑቲን ከፍተኛ ታማኝነት አለው የሚባለው የአገሪቷ ፓርላማ የሚሹስቲን እጩነት እንደሚያጸድቀው ይጠበቃል። ፑቲን ጠቅላይ ሚኒስትሩን እና ካቢኔውን መምረጥን ጨምሮ ተጨማሪ ስልጣን ወደ ፓርላማው እንዲዘዋወር እንደሚፈልጉ በፓርላማ ንግግራቸው ተጠቅሷል። የፑቲን እቅድ እንደ አውሮፓውያን አቆጣጠር ከ1993 ዓ.ም ወዲህ በህገ መንግስቱ ላይ ሊደረግ የታቀደ ትልቁ ለውጥ ነው። የስንዴ ግዢን በጨረታ በማካሄድ ፋንታ የመንግስት ለመንግስት ስምምነትን እንደ አማራጭ ለመጠቀም ዝግጅት እየተደረገ መሆኑ ተገለጸ። ዛሬ የመንግስት ግዢና ንብረት ማስወገድ አገልግሎት ዋና ዳይሬክተር ጽዋዬ ሙሉነህ እንዲሁም የገንዘብ ሚኒስቴር ህዝብ ግንኙነት ኃላፊ ሀጂ ኢብሳ ስለ ግዢ ተቋሙ አሰራርና የተለያዩ የግዢ ሂደቶች ጋዜጣዊ መግለጫ ሰጥተዋል። በመግለጫውም ወቅት የስንዴ ግዢ በጨረታ ሂደት ፋንታ በመንግስት ለመንግስት ስምምነት ወይም G2G በኩል እንዲቀርብ ዝግጅት እየተደረገ መሆኑን ዋና ዳይሬክተሯ ገልጸዋል። በዚህ ረገድ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ዩክሬንና ሩሲያን ጨምሮ ከሶስት ሀገራት ጋር በስንዴ አቅርቦት ዙሪያ መነጋገራቸውን ዋና ዳይሬክተሯ አብራርተዋል። ኢትዮጵያ ገበያውን ለማረጋጋት ለድርቅ ተጠቂዎችና ተፈናቃዮች ለሴፍቲኔት በዓመት ለ1 ቢሊዮን ዶላር የሚጠጋ ወጪ እንደምታወጣ ይታወቃል። የጨረታውም ሂደት ብዙ ጊዜ የተራዘመ በመሆኑ አቅርቦቱ በሚፈለገው ጊዜ ላይደርስ የሚችልበት አጋጣሚ እንዳለ በመግለጫው ወቅት ተጠቅሷል። አሁንም በአራት ጨረታዎች በጥቅሉ የ755 ሺህ ሜትሪክ ቶን ስንዴ አቅርቦት በግዢ ሂደት ላይ ይገኛል። በስንዴ አቅርቦት ላይ ለመተግበር የታሰበው የመንግስት ለመንግስት ቀጥታ ስምምነት አማራጭን ኢትዮጵያ በዚህ ዓመት የነዳጅ ግዢ ለመፈጸም መጠቀሟ ይታወሳል። ከ2 ዓመታት ሽኩቻ የተሞላበት ድርድር በኋላ አሜሪካና ቻይና አዲስ የንግድ ስምምነት ተፈራረሙ። ሁለቱ የዓለም ኢኮኖሚ ሀያላን በዓለም ዙሪያ ለሚገኙ የንግድ አካላት እፎይታን እንደሰጠ የተነገረለትን ስምምነት ትላንት ተፈራርመዋል። ፊርማውን ያሰፈሩት የአሜሪካው ፕሬዝዳንት ዶናልድ ትራምፕ እና የቻይናው ምክትል ጠቅላይ ሚኒስትር ሊዩ ናቸው። ትራምፕ ስምምነቱ ትልቅ ጠቀሜታ እንዳለው ቢገልጹም አሁንም ከቻይና በሚገቡ ዕቃዎች ላይ የተጣለው በመቶዎች ቢሊዮን የሚቆጠር ዶላር ታሪፍ አለመነሳቱ አሜሪካውያን ተጠቃሚዎችና ነጋዴዎች ብሩን እንዲከፍሉ ትቷቸዋል። በመጀመሪያ ክፍል ስምምነቱ ቻይና ከአሜሪካ የምትገዛቸውን ሰብሎችና ሌሎች ምርቶች ለመጨመር ቃል መግባቷ እንዲሁም ለአሜሪካ ቴክኖሎጂ ጥበቃ ለማድረግና አዲስ የማስፈጸሚያ ዘዴ ለማቅረብ መስማማቷ እንደተካተተበት ተነግሯል። በስምምነቱ መሰረት ቻይና ተጨማሪ 200 ቢሊዮን ዶላር የሚያወጡ የአሜሪካ ምርቶችን በ2 ዓመት ለማስገባት ተስማምታለች። የሁለቱ ሀገራት የንግድ ውጥረት መርገብ የአዲስ ታሪፎችን ስጋት በማንሳቱ በዓለም ዙሪያ የአክሲዮን ገበያዎችን ከፍ አድርጓል።